የተከበራችሁ በመላው ዓለም የምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን የከበረ ሰላምታችን ይድረስ እያልን ለሰዓቱ የመረጥናቸውን ዜናዎች ከዚህ እንደሚከተለው አርዕስቶቹን በማስቀደም እንጀምራለን። ኢትዮጵያዊ የአንድነት መንፈስን በማጥበቅ በዓለም አደባባይ ድምጽ በመሆናችሁ በእጅጉ እናመሰግናለን አሉ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን። ጋዜጠኛ ጎበዜ ሲሳይ ዛሬ ማለዳ በፌዴራል ፖሊስ የጸጥታ ኃይሎች መታሰሩ ተገለጸ። አሸባሪው የህወሓት ቡድን 25 ንጹሐንን በዋግ ህምራ ብሔረሰብ አስተዳደር መረሸኑ ተሰማ። በወለጋ ኡሙሩ ወረዳ ከ60 በላይ ሰዎች መገደላቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን አስታወቀ። ቴዎድሮስ አድሃኖም ኃላፊነታቸውን ባልተገባ መንገድ እየተጠቀሙበት ነው ሲሉ አምባሳደር ሂሩት ዘመነ ተናገሩ። የተባበሩት መንግስታት ድርጅት በሱዳን የስደተኞች መጠለያ ወታደራዊ ምልመላ ይደረግ እንደነበረ መረጃው አለኝ ሲል ተናገረ። አሁን ዜናዎቹን በዝርዝር እንመለከታለን። አብራችሁን ቆዩ። ኢትዮጵያዊ የአንድነት መንፈስን በማጥበቅ በዓለም አደባባይ ድምጽ በመሆናችሁ በእጅጉ እናመሰግናለን አሉ የውጭ ጉዳይ ሚኒስትሩ ደመቀ መኮንን። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በሰሜኑ የሀገራችን ክፍል በወራሪ ቡድኑ ዳግም የተቀሰቀሰው ጦርነትን ተከትሎ በዋሽንግተን ዲሲ አሜሪካ የሚኖሩ ወገኖች እንደተለመደው እውነታውን ያስተጋቡበትን ሰላማዊ የድጋፍ ሰልፍ በእጅጉ የሚደነቅ ነው ብለዋል። ምክትል ጠቅላይ ሚኒስትሩ በማህበራዊ የትስስር ገጻቸው ባሰፈሩት መልእክት ኢትዮጵያዊ የአንድነት መንፈስን በማጥበቅ በዓለም አደባባይ ድምጽ የሆኑ ኢትዮጵያውያንን አመስግነዋል። በተመሳሳይም እንዲሁ አምባሳደር ስለሺ በቀለ በዋሽንግተን ዲሲ የኢትዮጵያን ድምጽ ላሰሙ ዲያስፖራዎች አድናቆታቸውን ገልጸዋል። በዋሽንግተን ዲሲ ዙሪያ ካሉና ከሌሎች ግዛቶች በመሰባሰብ በኢትዮጵያ ላይ የሚደረገውን ጫናና የመገናኛ ብዙኃን ዘመቻ በመቃወም በሰላማዊ መንገድ የተቃውሞ ድምጻቸውን ላሰሙ የዲያስፖራ አባላት ትልቅ አድናቆት ማቅረባቸውንም የውጭ ጉዳይ ሚኒስቴር መረጃ አመላክቷል። ትናንት ማምሻውን በአሜሪካ ዋሽንግተን ዲሲ አሸባሪው ህወሓት ዳግም የከፈተውን ጦርነት የሚያወግዝ ሰልፍ ተካሂዷል። ሰልፉ በሀገር ህልውና አንድነት አንደራደርም በሚል መሪ ሀሳብ በአሜሪካ የውጭ ጉዳይ መስሪያ ቤት ፊት ለፊት ተከናውኗል። የሰላምና አንድነት ለኢትዮጵያ ግብረ ኃይል ሰልፉን ከሀገር ወዳድ ኢትዮጵያውያን ጋር በትብብር እንዳዘጋጀውም ተገልጿል። ጋዜጠኛ ጎበዜ ሲሳይ ዛሬ ማለዳ በፌዴራል ፖሊስ የጸጥታ ኃይሎች መታሰሩ ተገለጸ። የአማራ ድምጽ የበይነ መረብ ሚዲያ ባለቤትና መስራች ጋዜጠኛ ጎበዜ ሲሳይ ዛሬ ማለዳ 2 ሰዓት ላይ የፌዴራል ፖሊስ የደንብ ልብስ የለበሱና ሲቪል የለበሱ የደህንነት ሰዎች መያዙን ወንድሙ አቶ ከድር መናገራቸውን አዲስ ስታንዳርድ ዘግባለች። እንደ አቶ ከድር ገለጻ የጸጥታ አካላቱ ለአንድ ሰዓት የቆየ ብርበራ በቤቱ ውስጥ የፈጸሙ ሲሆን በዚህም የእጅ ስልኩንና የባንክ ደብተሮቹን ጨምሮ የተለያዩ የግል መገልገያ ኤሌክትሮኒክስ ቁሳቁሶቹን ወስደዋል ብለዋል። ጋዜጠኛ ጎበዜ የተያዘው የፍርድ ቤት ማዘዣ ባልያዙ የደንብ ልብስ የለበሱና ያልለበሱ የጸጥታ ኃይሎች መሆኑን ገልጸው በትክክል ወዴት ጋዜጠኛው እንደወሰዱት ባያውቁም የጸጥታ አካላቱ አዲስ አበባ ሜክሲኮ አካባቢ ወደሚገኘው ጣቢያ እየወሰድነው ነው ብለውኛል ሲሉ ለዜና ክፍሉ ተናግረዋል። አሸባሪው የህወሓት ቡድን 25 ንጹሐንን መረሸኑ ተሰማ። አሸባሪው የትህነግ ቡድን በዋግምራ ብሔረሰብ አስተዳደር ወለህ የመጠለያ ጣቢያ ገብቶ 25 ንጹሐንን በግፍ መረሸኑ ተሰምቷል። በመጠለያ ጣቢያው አንዲት እናት ከአራት ልጆቿ ጋር በግፍ መረሸኗም ታውቋል። ከጥቃቱ የተረፉ የዓይን እማኞች እንደገለጹት አሸባሪ ቡድኑ በመጠለያ ጣቢያው ያላደረሰው ግፍ የለም፣ ፍጹም እንዳንነሳ አድርጎ እንሄደው ብለዋል። በግፍ ከተገደሉት 25 ንጹሐን መካከል አብዛኞቹ ህጻናትና ሴቶች ሲሆኑ አረጋውያንና አቅመ ደካሞች ጭምር በጥይት ተደብድበው መገደላቸውን የዋግ ህምራ ኮሚኒኬሽን ጽሕፈት ቤት መረጃ አመላክቷል። የዋግምራ ብሔረሰብ አስተዳደር አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት እንዳስታወቀው አረመኔው ህወሓት ከዚህ ቀደም ከ90 ሺህ በላይ ወገኖች ከቤት ንብረታቸው አፈናቅሏል። ዛሬም ይህን እኩይ ተግባር አዝሎ የመጣው ትህነግ በመጠለያ ጣቢያ ገብቶ በሰውና በንብረት ላይ ጉዳት አድርሷል። በእርዳታ የተሰጣቸውን የዕለት ጉርስ ጭምር የዘረፈው የሽብር ቡድኑ የመጠለያ ጣቢያውን ቁሳቁስ ጭምር ማውደሙን ነው ከጥቃቱ የተረፉት የዓይን እማኞች የተናገሩት። በወለጋ ኡሙሩ ወረዳ ከ60 ሰዎች በላይ መገደላቸውን ኢሰመኮ ገለጸ። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ባወጣው መግለጫ በኦሮሚያ ክልል ሆሮ ጉዱሩ ወለጋ ዞን ስር በሚገኘው ኡሙሩ ወረዳ ከነሐሴ 23 እስከ ነሐሴ 25 2014 ድረስ በታጣቂ ኃይሎች በተፈጸሙ ጥቃቶች በርካታ ነዋሪዎች መገደላቸውን፣ መቁሰላቸውንና መፈናቀላቸውን አስታውቋል። ከኡሙሩ ወረዳ ሀሮ አዲስ ዓለም ከተባለ ቀበሌና አጎራባች ከሚገኘው የአማራ ክልል ቡሬ ወረዳ የተውጣጡ ታጣቂዎች በኡሙሩ ወረዳ በሚገኙና አገምሳ፣ ጆግ ሙገር፣ ታሞ ኢላሙ፣ ጀቦ ዶባን፣ ጦምቢ ደጋምባ፣ ጃዋሬ፣ ኛኛ፣ ለጊሚቻ፣ ሉቁማ ዋሌ በሚባሉ ቀበሌዎች የኦሮሞ ብሔር ተወላጅ ነዋሪዎች ላይ ነሐሴ 24ና 25 2014 ጥቃት ተፈጽሟል ብለዋል። በእነኚህ ሁለት ቀናት በተደረጉ ጥቃቶች ከ60 በላይ ሰዎች መገደላቸውን፣ ከ70 በላይ ሰዎች መቁሰላቸውን፣ የነዋሪዎች የቤት ንብረቶችና የቀንድ ከብቶች መዘረፋቸውን ኮሚሽኑ ካነጋገራቸው የአካባቢው ነዋሪዎች እና የመንግስት ኃላፊዎች ለመረዳት መቻሉን በመግለጫው አስታውቋል።
ቴዎድሮስ አድሃኖም ኃላፊነታቸውን ባልተገባ መንገድ እየተጠቀሙበት ነው ሲሉ አምባሳደር ሂሩት ዘመነ ተናገሩ። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም ኃላፊነታቸውን ባልተገባ መንገድ እየተጠቀሙበት ነው ሲሉ በአውሮፓ ሕብረት የኢትዮጵያ አምባሳደር ሂሩት ዘመነ ተናግረዋል። ዋና ዳይሬክተሩ የተሰጣቸውን ዓለም አቀፍ ኃላፊነት እየተወጡ አይደሉም ሲሉም አምባሳደሯ መግለጻቸውን ሄልዝ ፖሊሲ የተሰኘ ድረገጽ አስነብቧል። ኢትዮጵያን በሚመለከት የሚሰጧቸው አስተያየቶች ከሙያ ስነ ምግባር ያፈነገጡና ስልጣናቸውን ያለአግባብ እየተጠቀሙ መሆኑን የሚያመለክቱ ከመሆናቸውም በላይ ተንኳሽ መሆናቸውን አምባሳደሩ አንስተዋል። አምባሳደር ሂሩት አክለውም ዋና ዳይሬክተሩ ኢትዮጵያ ውስጥ ያለውን ነገር የሚመለከቱበት መንገድ ከሙያው እጅግ የራቀ ነው ብለዋል። የተባበሩት መንግስታት ድርጅትን በመሰለ ግዙፍ ተቋም ውስጥ ትልቅ ኃላፊነት የያዘ ሰው የዓለም ጤና ጉዳይ ሊያሳስበው ሲገባ ስለሆነ ቦታ ብቻ በማውራት መጠመዱ አሳፋሪና ለያዘው ኃላፊነት የማይመጥን ነው ብለውታል። የዓለም ጤና ድርጅት ዋና ዳይሬክተር የሚል ትልቅ ኃላፊነት በመያዝ በሰሜን ኢትዮጵያ በሚገኝ አንድ ቦታ ላይ ብቻ ትኩረት ማድረግ የሚያሳፍርና ስልጣንን ለእኩይ ዓላማ የመጠቀም አንዱ ማሳያም ነው ብለዋል አምባሳደር ሂሩት። ተመድ በሱዳን የስደተኛ መጠለያ ወታደራዊ ምልመላ ይደረግ እንደነበር መረጃው አለኝ አለ። የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን ኢትዮጵያውያን ተፈናቃዮች በነበሩባቸው የሱዳን የስደተኛ መጠለያ ጣቢያ የግዳጅ የውትድርና ምልመላ ይካሄድ እንደነበር መረጃው ነበረኝ አለ። የመንግስታቱ ድርጅት የስደተኞች ተቋም እንዳለው ከወራት በፊት ከስደተኞቹ መካከል አንዳንድ ጊዜ በኃይል ጭምር ተዋጊዎችን ለመመልመል የሚደረጉ ጥረቶች እንደነበሩ ተአማኒ ሪፖርቶች ደርሶት እንደነበር ለቢቢሲ ገልጿል። በጥቅምት ወር ማብቂያ 2013 ላይ ትግራይ ውስጥ የተቀሰቀሰውን ጦርነት ተከትሎ በ10 ሺዎች የሚቆጠሩ የትግራይ ተወላጆች ድንበር ተሻግረው ወደ ምስራቅ ሱዳን መግባታቸው ይታወሳል። የስደተኞቹ ከፍተኛ ኮሚሽን ወታደራዊ ምልመላ መኖሩን እንደተገነዘበ ጉዳዩን በተመለከተ ለሱዳን ማዕከላዊ መንግስትና ለአካባቢው ባለስልጣናት ስጋቱን መግለጹን አመልክቷል። ይህን ተከትሎም ሁኔታዎች የተሻሻሉ ይመስሉ እንደነበር የመንግስታቱ ድርጅት የስደተኞች ተቋም ለቢቢሲ በኢሜይል በሰጠው ምላሽ ገልጿል። ድርጅቱ ወታደራዊ ምልመላውን ለማካሄድ ከኢትዮጵያ የሚመጡ ሰዎች እንደነበሩ ከስደተኞች መረዳቱን የገለጸ ቢሆንም የትኛው ወገን ምልመላውን እንዳካሄደ ግን ማረጋገጥ አልቻልኩም ብሏል። ድርጅቱ ይህን ይበል እንጂ ከዚህ ቀደም የኢትዮጵያ ፌዴራሉ መንግስት በተደጋጋሚ በሱዳን በስደተኝነት የተመዘገቡ ሰዎች ድንበር ተሻግረው ከትግራይ ኃይሎች ጋር በመወገን ሲዋጉ ነበር በማለት ሲከስ መቆየቱ አይዘነጋም። ቹና የተከበራችሁ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን ለሰዓቱ የመራረጥንላችሁ ዜናዎች እነኝን ይመስሉ ነበር። ስለተከታተላችሁን አመሰገን። ሰላም በያላችሁበት።